ምርጫን ማጭበርበር ለብዙ አምባገነን መሪዎች አዲስ ነገር ባይሆንም የዶሚኒካን ሪፐብሊኩ ራፋኤል ትሩጅሎ ግን የተለየ ነበር። ወደ ቪዲዮ ከመግባታችን በፊት ይህ ቪዲዮ ቀጣዩ ቪዲዮ እስከሚለቀቅበት ቀን ድረስ 200 like የሚያገኝ ከሆነ በቀጣይ የካርድ ሽልማት የምናበረክት ስለሚሆን like ያድርጉ። ዜጎች ሌሎች ፓርቲዎችን እንዳይመርጡ ከማድረግ ጀምሮ እስከ ኮረጆ መገልበጥ ድረስ አምባገነኖች በምርጫ ውጤት ላይ ተጽዕኖ ያሳድራሉ። የትሩጅሎ ግን
በስመ አብ ወወልድ ወመንፈስ ቅዱስ አቤት።
በአንድ ወቅት በተደረገ ምርጫ የዶሚኒካን ሪፐብሊኩ ራፋኤል ትሩጅሎ በሰፊ ውጤት ማሸነፉን ያውጃል። ነገር ግን ምርጫውን በሰፊ ውጤት ሲያሸንፍ ያገኘው ድምፅ ብዙዎችን አጃኢብ ያሰኘ ነበር። ትሩጅሎ ለምርጫው ከተመዘገበው ሕዝብ የሚበልጥ ድምፅ ማግኘቱ ታወቀ። ተቃዋሚዎቹን
اسم الأب الولد الروح القدس الله واحد
ያስባለው ይህ ውጤት የሞቱ ሰዎች እንኳን ሳይቀሩ እንደ መረጡ ተደርጎ በመቅረቡ ነበር። በወቅቱ የነበረውን ኮሚኒዝም ስለማይቀበል አጥብቃ ትደግፈው የነበረችው አሜሪካ ይህንን ግልጽ የአደባባይ ዝርፊያ ፍትሐዊና ግልጽ ነበር ስትል ገለጸች። ሌሎች የፖለቲካ ተቀናቃኞቹ ላይ ያለው የበላይነት ያልበቃው ትሩጅሎ በአንድ ወቅት እንዲህም ብሎ ነበር። እኔ እግዚአብሔር የሰማይና የምድር ፈጣሪ ነው የሚለውን አባባል አልቀበለውም። እግዚአብሔር ያለው በመንግስተ ሰማያት ላይ ነው። በምድር ላይ ያለው ፈጣሪ ራፋኤል ትሩጅሎ ብቻ ነው። በሀገሪቱ የሚገኙ አብያተ ክርስቲያናት፣ የመንግስትና የግል መስሪያ ቤቶች እግዚአብሔር በመንግስተ ሰማያት ትሩጅሎ በምድር የሚለውን መፈክር በግድግዳቸው ላይ እንዲለጥፉም ታዘዙ። እየቀለለ ሊመስላችሁ ይችላል። ይህ ሁሉ ግን ትሩጅሎን ሊያረካው አልቻለም። እየቆየ ሲሄድ መፈክሩ የቅደም ተከተል ችግር እንዳለው በመገንዘብ እግዚአብሔር ከኔ ቀድሞ መጠራቱ ከኔ የበለጠ ኃይልና ስልጣንን ያጎናጽፈዋል በማለት መፈክሩን ትሩጅሎ በምድር እግዚአብሔር በመንግስተ ሰማያት በሚል እንዲስተካከል አደረገ። ለ30 ዓመታት ያህል በራፋኤል ትሩጅሎ የብረት እጅ አገዛዝ ስር የከረመችው ዶሚኒካን ሪፐብሊክ በውብ የባህር ዳሮች ባህልና ታሪክ የበለጸገች፣ ከሃይቲ ጋር በምትጋራው በሂስፓኒዮላ ደሴት ላይ የምትገኝ የካሪቢያን አስደናቂ ሀገር ነች። ትሩጅሎ ዝናውን የመገንባት ተግባሩን አጠናክሮ በመቀጠል የተለያዩ ነገሮችን በስሙ እንዲጠሩ አደረገ። ለምሳሌ ያህል በዶሚኒካን ሪፐብሊክ ረዥሙ የዱራቴ ተራራ ትሩጅሎ ተራራ በሚል ስያሜ መጠራት እንዳለበት አወጀ። የሀገሪቱ ዋና ከተማ ለዘመናት ትታወቅበት የነበረውን ሳንቶ ዶሚንጎ ወደ ትሩጅሎ ከተማ እንዲቀየር አደረገ። በዶሚኒካን ሪፐብሊክ ታሪክ በርካታ መምህራን፣ ጋዜጠኞች፣ ሐኪሞችና ሌሎች ለሀገራቸው በጎ ስራ የሰሩ ታላላቅ ሰዎች የነበሩ ቢሆንም ትሩጅሎ ግን ራሱን የመጀመሪያው መምህር፣ የመጀመሪያው ጋዜጠኛ፣ የመጀመሪያው ሐኪም፣ የሀገሪቱ በጎ አድራጊ የሚል ማዕረግ በመስጠት ህዝቡ በእነዚህ ማዕረጎች እንዲጠራው አዞም ነበር። ትሩጅሎ ኑሮ ከብዶናል፣ ደሞዝ ይጨመርልን በማለት ጥያቄያቸውን በሰላማዊ ሰልፍ የገለጹትን የመንግስት ሰራተኞች ኮሚኒስቶች የሚል ስም በመስጠት በአደባባይ ጨፍጭፏቸዋል። ለስርዓቱ የምንከፍለው መዋጮ ከአቅማችን በላይ ሆኗል የሚል ጥያቄ ያቀረቡትን ገበሬዎችንም አሸባሪዎች በማለት በአሰቃቂ ሁኔታ ገድሏቸዋል። ትሩጅሎ እግዚአብሔርን ከእርሱ በታች አድርጎ ስለሚያስበው ፈሪሃ እግዚአብሔር የሚባል ነገር አልፈጠረበትም። ዜጎቹን ልክ እንደ እንስሳት ስለሚቆጥራቸውም ቅንጣት ታህል ክብር አያሳያቸውም ነበር። ይሁን እንጂ በዓለም አንድን ሰው ብቻ ነፍሱ እስክትወጣ ድረስ ያፈቅርና ያከብርም ነበር። ማሪያ ማርቲኔዝ የዚህ አምባገነን ባለቤት። በ1939 የሳንቶ ዶሚንጎ ከተማ ወይንም ትሩጅሎ ከተማ ነዋሪ የሆኑ ሴቶችን ሰብስቦ ባለቤቱን በሚመለከት እንዲህ ብሏቸውም ነበር። ማሪያ የሕይወት ቅመም ናት። ማሪያን የመሰለች መልአክ የሆነች ሴት የሚያገባ ወንድ ዕድሜ ልኩን እየተደሰተ ይኖራል። በተቃራኒው ቤንቬኒዶን፣ የቀድሞ ባለቤቱን ማለት ነው፣ እርሷን የመሰለች መንቻካ ሴት የሚያገባ ወንድ ደግሞ ቶሎ ብሎ ካላባረራት በስተቀር ዕድሜ ልኩን እየቆዘመ ይኖራል በማለት ለባለቤቱ ያለውን አድናቆት ገልጾ ነበር። ማሪያ ልክ እንደ ሕፃን ልጅ ያየችውን ሁሉ የግሏ እንዲሆን የመመኘት ልማድ የነበራት ሲሆን ባሏም ከልቡ ስለሚወዳት ያዘዘችውን ሁሉ ከመፈጸም ወደ ኋላ አይልም ነበር። የዓለም ታዋቂ ዘፋኞች በልደቷ ቀን እንዲዘፍኑ በሚሊዮን የሚገመት ዶላር እየተከፈላቸው ወደ ዶሚኒካን ሪፐብሊክ እንዲመጡ ይደረግ ነበር። በሀገሪቱ የሚገኙ ደራሲያንም ሳይወዱ በግድ ውበቷንና መልካም ምግባሯን እያነሱ ይጽፉላት እንዲሁም ቅኔ ይቀኙላት ነበር። በ1951 የሀገሪቱ ስመጥር ኮሜዲያኖች በብሔራዊ ቤተ መንግስት ተገኝተው የኮሜዲ ስራዎቻቸውን እንዲያቀርቡ ተጠርተው ነበር። ኮሜዲያኖቹ በወቅቱ ያቀረቡት ኮሜዲ ሴትየዋን አላዝናናትም። አለማዝናናትም ብቻ ሳይሆን በአንዳንድ የአርትዖት ግድፈቶች የተነሳ ቅር አሰኝቷትም ነበር። በተፈጠረው ስህተት መነሻም ኮሜዲያኖቹ እርስ በርሳቸው በአለንጋ እንዲገራረፉ ተፈረደባቸው። በዚህም ኮሜዲ ሰርተው ሊያሳዩ የሄዱት የኪነ ጥበብ ባለሙያዎች በራሳቸው ላይ ትራጀዲ ሰርተው እንዲመለሱ ተደረገ። አምባገነኑ መሪ በ1936 ሚስቱን ደራሲና ፈላስፋ የሚል ማዕረግ በመስጠት በስነ ጽሑፍ ዘርፍ የኖቤል ሽልማት እንዲሰጣት ሰፊ ቅስቀሳ አካሂዶ ነበር። ሰውየው ሚስቱን ለማሸለም ወደ ተለያዩ ሀገራት እየተዘዋወረ ላይና ታች ይል የነበረው የኖቤል ሽልማት አማረኝ ስላለችው ነበር። ሆኖም ያቺ ማንበብና መጻፍ እንኳን የማትችለው ባለቤቱ ለስነ ጽሑፍ ዘርፍ ያበረከተችው አንዳችም አስተዋጽኦ ባለመኖሩ ሽልማቱ እንዳማራት ቀረ። የኖቤል ሽልማት ባታገኝም የባሏ መልካም ፈቃድ ታክሎበት ያለማንም ተወዳዳሪ በሀገሪቱ የሚሰጠውን ሁሉንም አይነት የስነ ጽሑፍ ሽልማት ጠራርጋ የግሏ እንድታደርግ ተደረገ። ራፋኤል ትሩጅሎ በዚህ አልበቃውም። ራምፊስ የተባለውን የ3 ዓመት ሕፃን ልጁን የኮሎኔልነት ማዕረግ እንዲሰጠው ያደረገ ሲሆን 7 ዓመት እንደሞላውም የጀነራልነት ማዕረግ አጎናጸፈው። የ7 ዓመቱ ሕፃን ምን አይነት ወታደራዊ ትዕዛዝ ሊያስተላልፍ እንደሚችል ባይታወቅም ጀነራል ራምፊስ ትሩጅሎ የዶሚኒካን ሪፐብሊክ ጦር ጠቅላይ አዛዥ በሚል ሙሉ ማዕረግም በአባቱ ተሹሞ ነበር። ከዚህም በተጨማሪ 30 ሚሊዮን የአሜሪካን ዶላር፣ ከሀገሪቱ በጀት 1/3 የሚሆነውን ማለት ነው፣ ወጪ በማድረግ አንጀሊታ የተባለችውን የ16 ዓመት ሴት ልጁን ንግሥተ ነገሥታት አደረጋት። በዲፕሎማሲያዊ ግንኙነት ረገድ ሲታይ ትሩጅሎ ከአብዛኞቹ የላቲን አሜሪካ መሪዎች ጋር እሳትና ጭድ ነበር። ከዚህም አንዱ ከቬኔዙዌላ ፕሬዚደንት ከነበሩት ሮሙሉ ቤንታንከርት ጋር የነበረው ግጭት ተጠቃሽ ነው። ሮሙሉ ቤንታንከርት ዲሞክራሲያዊ አስተሳሰብን የሚያራምድ መሪ ነበር። ከሀገሩ አልፎ በሌሎች የደቡብ አሜሪካ ሀገራት ዲሞክራሲያዊ ስርዓት ይሰፍን ዘንድ በተለያዩ መድረኮች ላይ አቋሙን አንጸባርቋል። በዚሁ አቋሙ ምክንያትም ከራፋኤል ትሩጅሎ ጋር እና ከሌሎችም አምባገነኖች ጋር ተጣልተዋል። በተለይም ትሩጅሎ ሚስቱን የኖቤል ሽልማት ለማሸለም ቅስቀሳ ባካሄደበት ጊዜ ፕሬዚደንቱ የሰጡት አስተያየት የሁለቱን መሪዎች ግንኙነት ወደ ከፋ ደረጃ አሸጋግሮት ነበር። ይኸውም የቬኔዙዌላው ፕሬዚደንት ትሩጅሎና ባለቤቱ የኖቤል ሽልማት ለማን እንደሚሰጥ ሳያውቁ የቀሩበት ምክንያት መሐይማን ስለሆኑ ነው በማለት ቅስቀሳውን ተችተውት ነበር። ከዚህም በመነሳት ቂም የያዘባቸው ትሩጅሎ ሰኔ 24 ቀን 1960 አጥፍቶ ጠፊዎችን በመላክ በመኪናው ጎማ ስር ቦምብ በማስጠመድ የግድያ ሙከራ አድርጎበትም ነበር። ከሞት ለጥቂት ያመለጡት የቬኔዙዌላ ፕሬዝዳንት ለአሜሪካ ባለስልጣናት ሰውየው እየረበሸን ነው፣ ችግራችንን ተረድታችሁ እንድታስወግዱልን እንጠይቃለን። ከእናንተ አዎንታዊ ምላሽ ካላገኘን ግን ራሳችን እናስወግደዋለን የሚል ደብዳቤ ልከውም ነበር። የፕሬዝዳንቱ ደብዳቤ የደረሳቸው ከ1933 እስከ 1944 የአሜሪካ የውጭ ጉዳይ ሚኒስትር በመሆን ያገለገሉት ኮርዴል ሃል የአሜሪካ መንግስት በትሩጅሎ ላይ እንደማይጨክን እንዲሁ ሲሉ ቃል በቃል ግልጽ አድርገውም ነበር። ትሩጅሎ የውሻ ልጅ ሊሆን ይችላል፣ በእርግጥም ነው። ቢሆንም ግን ውሻችን የወለደችውን ቡችላ አውላላ ሜዳ ላይ አንጥለው። አወዛጋቢው መሪ ጠብ አጫሪ ባህሪው እየባሰበት ሄደ። ከሁሉም በባሰ መልኩ ደግሞ ከአሜሪካ ጋርም ተጣላ። ለዚህ ሁሉ ያበቃችውን አሜሪካን ችላ በማለት ከጠላቶቿ ጋር ጓደኝነትን መሰረተ። ለረጅም ዓመታት በዘለቀው የአገዛዝ ዘመኑ በርካታ አሰቃቂ ወንጀሎችን ሲፈጽም አይተው እንዳላዩ የሆኑት አሜሪካውያን ፖሊሲያቸውን መቃወም በመጀመሩ ብቻ በአሜሪካ ብሔራዊ ጥቅም ላይ ስጋት ሊፈጥሩ ይችላሉ ብሎ ከፈረጇቸው ግለሰቦችና ድርጅቶች ተርታ አሰለፉት። በወቅቱ የአሜሪካ ፕሬዝዳንት የነበሩት ድዋይት አይዘንሃወር ትሩጅሎ የቀጠናውን ሀገራት ሰላም ከማደፍረስ ይቆጠብ ዘንድ የሚያስጠነቅቅ ደብዳቤ ላኩለት። እርሱ ግን ከድርጊቱ ሊቆጠብ አልቻለም። ማስጠንቀቂያው በከንቱ አልቀረም። ግንቦት 30 ቀን 1961 ትሩጅሎ ከዋና ከተማዋ ወጣ ብሎ በሚገኝ መንደር ውስጥ በነበረበት ወቅት በሲአይኤ በሚደገፉ 11 ታጣቂዎች ተገደለ። ሲአይኤ ወደ ስልጣን ያመጣው ትሩጅሎ በመጨረሻም ራሱ ሲአይኤ አጠፋው። ይህ ቪዲዮ ቀጣዩ ቪዲዮ እስከሚለቀቅበት ቀን ድረስ 200 like የሚያገኝ ከሆነ በቀጣይ የካርድ ሽልማት የምናበረክት ስለሚሆን like ያድርጉ።